እሺ፣ ምን ልላችሁ ነው መሰላችሁ? በመጀመሪያ ምናልባትም አሁን እናንተ ያላችሁበት ቦታ ከቤተሰብም ከምንም ርቃችሁ እስከሆነ ድረስ ቅድሚያ ለራሳችሁ ሰላምና ደስታን ብቻ መፈለግ ነው። ቅድሚያ ለራስ። ከዛ ባለፈ በሚሰራው ነገር፣ በሚሆነው ነገር እናንተ ራሳችሁ የምታስጨንቁበት ምንም አግባብ የለም። ውደዱ፣ እውነት ነው። ግን ደግሞ ነገራቶች ሁሉ ይስተካከላል። እሱን ማመን ጥሩ። እሷን ምናልባት ሩታን በዚህ ልክ ባታዩ እናንተም ደስታ ነው። ምናልባትም አብዛኛው ሰው ይህንን ነገር አይፈልገውም፣ የሚፈልገውም አለ ብዬ አላምንም እና ቅድሚያ ግን የራሳችሁን ሰላም እና ደስታችሁን እንድጠብቁ፣ ከዛ ባለፈ ጊዜን ማመን ነው። ጊዜ ሁሉ ነገር ያስተካክላል። እሱን ተስፋ አድርጉ። በይቅርታ የማይለወጥ አንድም ነገር የለም። እሱም ይስተካከላል። በይቅርታ ነገ አብረው ልታያቸው ትችላላችሁ። ያኔ አሁን እንደዚህ የምትጸጸቱበት፣ እንደዚህ የምታለቅሱበት የሆነው ነገር በኋላ ካለፈ በኋላ ለእናንተ መሳቂያ ነው፣ መዝናኛ ነው የሚሆነው። ከዚህ እኮ የበላለጡ ብዙ ጊዜያቶችን አሳልፋችኋል። ለእናንተ እንደዚህ ብሎ መምከሩም አይጠበቅም። ለምን በጣም ከባባድ የሚባሉ ጊዜያቶችን አልፋችኋል። የዛሬ ስንት ወር ልበላችሁ፣ የሆነ ሰዓቱም ላይ ማርክና አብሪሽ ተጣልተው የተፈጠረው ነገር ታስታውሳላችሁ፣ ምን ያህል ደረጃ እንደተደረሰ። እንደዚሁ ቡሩኬ እንደዚሁ የተደረገ ያ ሁሉ ነገር አልፎ እንኳን አሁን ያሉበትን መንገድ ስታዩ እውነትም ያልፋል የሚያስብል ነው እና በየትኛውም አጋጣሚ ራሳችሁን በሚጎዳ ነገር በምንም እንዳታዩት፣ ራሳችሁን አትጉዱ። ይስተካከላል በሚለው እመኑ። ከዛ ባለፈ ግን እንደምን አድርጌ አሁን ልናገር የነበረው ሀሳብ ሙሉ ለሙሉ ጠፋብኝና እንዴት አሁን ላስረዳችሁ? ወርቅዬ ደግሞ በጭራሽ እንደዚህ ሚዲያ ላይ ወጥተሽ ሳይሆን
ወርቄ፣ አንዳንዴ ማለት ነው ሰው ልጅ ዝም በይ ሲልሽ በቃ ዝም ለማለት ሞክሪ። ጸጥ በይ ስትባይ ጸጥ በይ ትባይ። ሁሌም ተናጋሪ እንድትባይ እኛ አንፈልግም። በቃ ዝም በይ ስትባይ ዝም በይ፣ ተቻልሽ ውረጂ። ምን ይደረግልሽ እዚህ ጋር? ሁሌም ሚዲያ ላይ፣ ሁሌም ሁሉም ነገራችሁ ሚዲያ ላይ፣ አንዱ ከአንዱ እንኳን አትሻሉም እንዴ? እድሜ ልካችሁን ያው ናችሁ። ምን የምታመጪው ለውጥ አለ? አንድ ሰው እንኳን ከአንድ ሰው አይሻልም? ወርቄ በቃ ዝም በይ፣ ተቻልሽ ውረጂ፣ ዝም በይ። እኛ ደግሞ እንድትጠይ አንፈልግም። ውረጂ በቃ። ሁሌም አንቺ ነሽ ተናጋሪ የምትባየው። ዜዶን አስገባት።
እሺ፣ ልኬላታለሁ።
ጸጥ በይ በቃ። ከቻልሽ mute አድርገሽ ቁጭ በይ ዛሬ።
ወይ ወርቅዬ፣ እኔ ደግሞ አሁን ልልሽም የነበረው ምንድን ነበር መሰለሽ፣ ጭራሽ አብሶ ሚዲያ ላይ ይሄ ለለቅሶ ስሜት በእንደዚህ አይነት የመከፋት ስሜት እንዲታይብሽ አልፈልግም በጭራሽ። ማን ደስ እንዲለው ነው በእንደዚህ አይነት live ላይ የምታለቅሹ? በሆነ ሚዲያ ላይ እንደዚህ እንትን የምትዩ በጭራሽ አያስፈልግም። እና በዚህ ልክ አልፈልገውም እኔም ቢሆን እሺ። ስለዛ ለማንኛውም ወደ የት እንትን እንበል፣ ሙሉ ወደ serious ሄደብኝና መታለች። የሆነ ሰው አየው ልበል። እሺ፣ ምናልባት በፈቃደኝነት የሚወርድ ሰው ካለ አንድ ሰው፣ ከዛ አንድ እንግዳ ላስገባላችሁ።
ሰላም፣ እንዴት ናቸው?
እሺ፣ በጣም ነው የማመሰግነው። Moderator ስለሌለ።
ድምፅ አይሰማም?
ቀጥይ።
አይሰማም።
ይሰማ፣ ቀጥይ።
ወይ ዜዶ።
ምንድን ነው? እንዴት ናቸው? ሰላም ናቸው?
አለን አልሐምዱሊላህ።
ሰላም ነን አለን ዜድ።
እንኳን ኖራችሁ እና ሸካሊ ተረጋጉ፣ ሸካሊ ተረጋጉ፣ አይዟችሁ፣ ውሃ እየጠጣችሁ ተረጋጉ። ከምሬ ነው የምላችሁ፣ ተረጋጉ፣ ሸካሊ ተረጋጉ። ወርቄ ውረጂ፣ እንዳልሰማሽ እዚህ ድምፅሽም ማለት ነው። ውጪ።
አይ አሁን ሰላም ነው በቃ ዜድ።
መርያም።
No, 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 no።
መርያም።
አልወርድም አልወርድም። እኔ ሰላም ነኝ፣ ሰላም ነኝ። ለቆኛል።
ማርያም አዳምጪኝ፣ ልንገርሽ ማለት ነው።
አፍሽን ዘግተሽ ቁጭ በይ።
አንድ ነገር ስለ አብርሃም አንድ ሰው እንዳታወሩ፣ አይመለከታችሁም። የፈለገውን መስራት የፈለገውን ማድረግ መፍቱ ነው። የሌላ ሰው የሚሰርቡት ይበቃል።
በቃ ልጁ ይኖርበት። አንድ ሰው ስሙን እንዳታነሱ። እንደዚህ ያደረገ አለማየት መፍታችን ነው። የሆነ ነገር ሲፈጠር ምንድን ነው የምንማር? እየሰማሁ ነው። ወርቄ ከታች የምታወሩትን ነገር ወቁ። በቃ ነገ ላይ የሚያሳፍረን ነገር አናውራ። እስኪ ተረጋጉ። እንዴ ትናንትና ብዙ ነገር እኮ የተባለፍንለት፣ ትናንትና የተረገጥንለት እኮ ምን ዛሬ ያባቱ ረሳችሁ። ዛሬ ላይ ምንድነው እንዴ? ትዕግስት የሚባል ነገር አለ። ምንም ይስራ ምንም ትስራ፣ እሷም በቃ መጨረሻውን ማየት ነው ያለብን። መጨረሻውን አይቶ ራሱ ጥሩ ነገር ባይፈጠር ራሱ በቃ ዝም ነው ማለት ያለብን። አንዱን ከአንዱ አሳልፈን መስጠት የለብንም።
እኔ አሳልፍ
የፈለገውን ስራ ምንድን ነው የምንማረው? ምንድን ነው የምንብራ አትበሉ። ካላስ ገዝታ እየገባችሁ ምን እያልሽ ነው ማለት?
እኛም ድሮ ጀምረን ባካችሁ ቅድሚያ ለራሳችሁ ሁኑ፣ ራሳችሁ ለራሳችሁ አስቡ፣ ተው አትጎዱ፣ ተው በጎችዬ፣ ተው ግደላችሁም፣ አታልቅሱ ብለን ነበረ። ቡቻዬም እንግዲህ ዛሬ ቅድሚያ ራሳችሁን ሁኑ፣ ከቤተሰብ ርቃችሁ ከሀገራችሁ ርቃችሁ ነው የምትኖሩት፣ ባካችሁ ተረጋጉ ብሏቸዋል። እያለቀሱ ነበር። በነገራችን ያው እያለቀሱ ግን record አላረኩትም ማለት ነው። አመለጠኝ አመለጠኝ በቃ አመለጠኝ ለቅሶ ማለት እና እያለቀሱ ተው በቃ እያለቀሱ በጎቹ እያለቀሱ አሁን ቡቻዬ እንግዲህ አይዞን ብዙ ነገር አልፏል። ብሩክን ማነው ስሙ አብሬሽና ማርክ ተጣልተው ነበር እንዴ? ተጣልተው ነበር እንዴ? አብሬ እኔ አላውቅም። ተጣልተው ነበር እንዴ? እነሱ ተጣልተው ብሩክ እንደገና ብሩክና ከማን ጋር ነው ብቻ እነሱ ብዙ ነገር ደርሶባቸው አልፏል። እና በቃ ጊዜ ሁሉንም ይቀይረዋል፣ ይስተካከላል፣ እባካችሁ ብሏል። በቃ እነ ሸቃሌት ብላለች ዜድ ደግሞ ማለት ነው። እነ ሸቃሌት ባካችሁ ተረጋጉ ብላለች። ሮታ እኮ እነ ሸቃሌት ባካችሁ ተረጋጉ ማለት ነው። ተረጋጉ፣ አናሰራም አናስበላም አላችሁ እኮ እንዳለ በቃ አላችሁ እኮ እናንተ ማለት ነው አላችሁ በቃ አላችሁ፣ አናሰራም አናስበላም የማንም መደበር ያሆናችሁ አይደለ? አይ ሸቃሊት በቃ ቲክቶክ ላይ ቁጭ ብላችሁ ያንም አዲስ ሰው ይመጣላቸው። ቡቻ ራሱ አዲስ ሴት ይዞላቸው መጥቷል ማለት ነው። አሁን ደግሞ ተዋወቋት ምናምን እያላቸው እልል ብለው ተቀብለዋል። አዎ በጎችዬ ማለት ነው። እናንተ ዝም ብላችሁ በቃ እንደ ወይኔ በጎች ወይ በጎችዬ ወይ በጎችዬ እኮ የበጎችዬ እኮ ግርም ይላችኋል ብታው ማለት ነው። በቃ እንዲህ ሆናችሁ ቀራችሁ። የማንም መቀለጃ የማንም በቃ እንዲህ ሆናችሁ ቀራችሁ። ቲክቶክ ላይ ያላችሁ በጎች በቃ እንዲህ ሆናችሁ ቀራችሁ። እናንተ ጅላጅሎች በቃ የማንም መሳቂያ ሆናችሁ ቀራችሁ። መደበሪያ ሆናችሁ ቀራችሁ። አሰዳቢዎችና ቲክቶክ ላይ እያለቀሱ ነበረ ማለት ነው። አዎ አስለቀስናቸው። እኛ ብቻቸውን ቀሩ እኮ ብቻቸውን ቀራችሁ። ብቻችሁን ቀራችሁ። በቃ በጎች የሩታዬ በጎች ብቻችሁን ቀራችሁ እላችኋለሁ። እንግዲህ ምንም ማድረግ አይቻልም። ያም እየመጣ ይደበርባችኋል፣ ያም እየመጣ ይጃጃልባችኋል። በቃ እንደዛ ነው። እናንተ እንግዲህ nature gift ኣችሁ ተፈጥሯችሁ በቃ የተሰጣችሁ ስጦታ ይሄ ስለሆነ ያም እየመጣ ይደበርባችኋል፣ ይጃጃልባችኋል። እኛ ዘና ፈታ እኛ ዘና ፈታ ነው ምንል ምንም ማድረግ አይቻልም ማለት ነው። አብሬሽ እየራሱ በቃ ዘፈን ዘፍኖላታል። በቃ እንግዲህ ምንም ማድረግ አይቻልም። በቃ ነገ ጧት ደግሞ ኮራሁ በምርጫ የሚለውን ማን ነው የዘፈነው? መሀሪ ደገፋው የሚባለው ነው። አዎ ኮራሁ በምርጫ የሚለውን ይዞ ይመጣል ማለት ነው። አብሬሽዬ ማለት ነው። ፍቅርዬ ጋራ ማለት አይዞን በጎችዬ፣ አይዞን አይዞን በጎችዬ፣ መደበሪያዎችዬ፣ አይዞን በቃ አይዞን በቃ አይዞን። እንደዚህ ሁናችሁ በማየታችሁ በጣም ደስ ብሎኛል። By the way ማለት ነው። ምክንያቱም መጥፎ ናችኋ ማለት በቃ ብዙ ነገር አድርጋችኋል እና በፍቅርዬ ላይ ብዙ ነገር አድርጋችኋል። በእኔ ላይ ራሱ ብዙ ነገር አድርጋችኋል። አይኔም በአይኔ ስላየሁኝ እንደው አብሬሽዬ እንደው አመሰግንሃለሁ። እንደው እነሱን አዋርደህ አይኔም በአይኔ ስላሳየኸኝ አሸነፍኳችሁ። በቃ እውነቴን እኮ ነው። አሸነፍኳችሁ። ፍቅር እያሸነፈቻችሁ እኔም አሸነፍኳችሁ። አሯሩጣችሁ የነበር ብዙ ነገር አድርጋችሁ የነበረ እና አሸነፍኳችሁ፣ ደመሰስኳችሁ። በቃ አሸነፍኳችሁ። አያችሁ አይደል በጎችዬ? በቃ ፍቅርዬ ጀግና ነች። ሁሉንም አሸነፈች። ገና በቃ ትበልጣችኋለች ማለት ሁሉንም ማለት ነው። Famous የተባለ ማለት ነው። የሴት famous የተባለ ራሱ ፍቅርዬ ትበልጣችኋለች ማለት ነው። እኔ ደግሞ እናንተን አሸነፍኳችሁ በጎችዬ ማለት ነው። አሸነፍኳችሁ። እየሳኩባችሁ በነገራችሁ ላይ ስራችሁ በቲክቶክም ሳያችሁ በዩቲዩብም ሳያችሁ በጣም እየሳኩባችሁ ነው ማለት ነው። እናመሰግናለን ቤተሰብ፣ like፣ share፣ subscribe እያደረጋችሁ እንግዲህ እያጽናናቸው ነው ቡቻዬ በእንትኑ ማለት ነው። ፍቅርዬ ስትሳደብ ግን በጣም ነው የምታስጠላኝ አንተ ሰውዬ ማለት ነው ማፈሪያ። እና አሁን ላይ ያወራው ጥሩ ነው። አይዟችሁ በጎች፣ አይዟችሁ፣ ተጽናኑ፣ አይዟችሁ። Like፣ share፣ subscribe ቤተሰብ። አዎ በሌላ ቪዲዮ እስከምንገናኝ ደህና ሁኑ።